የአሶሳ ዩኒቨርሲቲ ባለፉት ጥቂት ዓመታት ደንብና መመሪያን ያልተከተሉ አሰራሮች መበራከታቸው ተቋሙን ላልተገባ ወጪና ኪሳራ መዳረጉን አይናችን የምርመራ ዝግጅት ክፍል አረጋግጧል። በተቋሙ ከተስተዋሉት የአሰራር ጥሰቶች መካከል በ2010 ዓ.ም በወጣው የመምህራንና የተማሪዎች ማደሪያ ግንባታ ጨረታ የተፈጸመው ምዝበራ ተጠቃሽ ነው። ሼድ ኮንስትራክሽን የተባለው ተቋራጭ የመምህራንና የተማሪዎች ማደሪያ ህንፃን ለመገንባት የወጣውን ጨረታ በማሸነፍ ለቅድመ ክፍያ ዋስትና ከብርሃን ባንክ አምጥቷል። ነገር ግን የቅድመ ክፍያውን ዩኒቨርሲቲው ከአሰራር ውጭ በሆነ መንገድ በወቅቱ የዋስትና ማረጋገጫ ባልሰጠውና ተቋራጩ በሚጠቀምበት በንግድ ባንክ ሂሳብ 28.6 ሚሊዮን ብር ገቢ ተደርጎለታል። ተቋራጩም ገንዘቡን ወጪ በማድረግ ውለታ በገባው መሰረት ግንባታውን ሳያከናውን ጠፍቷል።
ፋይናንሱ አዘጋጅቶ ፓራፍ አድርጎ ጣምራ ፊርማውን አምጥቶ የተፈረመ ነው። ስህተት ተፈጥሯል። የተፈጠረው ስህተት ገንዘቡ ወደ ኢትዮጵያ ንግድ ባንክ መክፈሉ አይደለም።
ዩኒቨርሲቲው ምዝበራው ከተፈጸመበት በኋላ በተቋራጩ ላይ ክስ በመመስረት ተቋራጩ የመዘበረውን የመንግስት ሀብት በ9% ወለድ ተመላሽ እንዲያደርግ ብይን ተሰጥቷል። ይሁን እንጂ የተመዘበረው ገንዘብ እስካሁን ተመላሽ ማድረግ አልተቻለም።
የቀረበው guarantee conditional ነው።
የ guarantee ጥቅሙን ይንገሩኝ እስኪ ዶክተር።
ያ ማለት ምን ማለት ነው? የ guarantee ዋስትና ነው፣ ለሚወስደው ገንዘብ ዋስትና ነው።
ይሄ ባንክ ገንዘቡ ሳይገባለት እንዴት ዋስትና ይወስዳል?
ትልቁ ክፍተት የተፈጠረው የት ጋር ነው? እቺ ጋር አለች። እቺ conditional ነች። By the way ፍርድ ቤት የተወሰነ ሳያ ያለው።
ስለዚህ እንተማመን ብዬ ነው ዶክተር። አሁን unconditional ከላይ ካለ ከስር ደግሞ እኔ ጋር ገንዘቡ እስካልገባ ድረስ ኃላፊነት አልወስድም እያለ እርስዎ በንግድ ባንክ ኃላፊነት ወስዳለሁ ባላለ ባንክ ክፍያ እንዲፈጸም ማዘዙ ትክክል ነው ወይስ አይደለም? አይ ይቺን ይመልሱ። አይ ትክክል ነው፣ ትክክል አይደለም።
በሌላ በኩል ዩኒቨርሲቲው በያዝነው ዓመት ለተቋሙ ተሽከርካሪዎች አገልግሎት እንዲሰጥ የነዳጅ ማደያ ገንብቶ ጥቅም ላይ አውሏል። ይሁን እንጂ ጥቅምት ወር 2017 በዩኒቨርሲቲው የተራገፈው ከ45,000 ሊትር በላይ ናፍጣ ከውሃ ጋር የተቀላቀለ በመሆኑ የተቋሙን ተሽከርካሪዎች ለብልሽት ዳርጓል።
ነዳጁን መጠቀም ስንጀምር ነው ይሄ ነገር ሀሳብ የመጣው፣ ወደ እኛም ሪፖርት የተደረገው። ነዳጁ መጠቀም ሲጀመር ውሃ አለው። እንዴት ውሃ ከየት መጣ? እንግዲህ በእኛም ግምት ከሁለቱ አንዱ ነው ሊሆን የሚችለው። Either ከነዳጁ ጋር ተቀላቅሎ ነው የመጣው ወይም ደግሞ ቀደም ብሎ ነበረበት ወደ ማለት ነው።
ነዳጅ አለ። Nearly ወደ ከ45 ሺህ ውስጥ nearly ወደ 2 ሺህ የሚሆን፣ nearly ወደ 10 በርሜል የሚሆነው ውሃ ተገኝቶበታል። Already ኮሚቴውም ጥናቱ ሪፖርቱን ሰርቶታል። ያን እንዴት መሆን አለበት የሚለውን ከዚህ እንደሄድ እርምጃ የሚወሰድና procedure ኡ አሁን ሂደት ላይ ያለም ስለሆነ እንደዚህ ሆኗል እንደዚህ ሆኗል ማለቱ ተገቢ አይደለም። ግን ይሄ እንደደረሰን የማጣራት ስራ ሰርተናል። የእርምጃም የሚወሰድበት ነው የሚሆነው።
ከዚህም ባሻገር ዩኒቨርሲቲው ለተለያዩ ግዢዎች የሚያወጣቸውና ግልጽነት የጎደላቸው ጨረታዎች እንዲሁም የተቋሙ ሰራተኞች ላልሆኑ ግለሰቦች የሚፈጸሙ የውሎ አበልና የአየር ጉዞ ክፍያዎች የተቋሙን አሰራርና መመሪያን ያልተከተሉ መሆናቸውን የዝግጅት ክፍላችን ተገንዝቧል።